ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የስኳር መጥፋት እንደዚሁም የዋጋ ውድነቱ ለመንግስትም ሆነ ለዜጎች ራስ ምታት መሆኑን ቀጥሏል። መንግስትም ይህን ችግር ይቀርፍልኛል ያለውን ዘዴ ዘየድኩኝ ብሏል። ይህም 2 ሚሊዮን ኩንታል ስኳር ከውጪ ለማስገባት 110.4 ሚሊዮን ዶላር ብድር እንዳስፈቀደ ተነግሯል። በቅርቡ ወደ አገር ውስጥ ይገባል ለተባለው 2 ሚሊዮን ኩንታል ስኳር ከኢትዮጵያ ንግድ ባንክ የ110.4 ሚሊዮን ዶላር ብድር እንደተፈቀደ የኢትዮጵያ ስኳር ኢንዱስትሪ ግሩፕ ለሚዲያዎች አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴር መሰረታዊ ምግብ ሸቀጦች ከሚባሉት ውስጥ አንዱ የሆነ የስኳር ምርት ዋጋ እየናረ መምጣቱን ተከትሎ ከኑሮ ውድነት ጋር ተደማምሮ ከፍተኛ ጫና በመፍጠር የ2 ሚሊዮን ኩንታል ስኳር ግዢ በሂደት ላይ መሆኑን መግለጹ የሚታወስ ነው። የስኳር ግዢ ሂደቱ ምን ደረጃ ላይ እንደደረሰ የኢትዮጵያ ስኳር ኢንዱስትሪ ግሩፕ የሕዝብ ግንኙነትና ተሳትፎ ክፍል ኃላፊ ረታ ደነቀ ሚዲያዎች የጠየቋቸው ሲሆን ስኳሩን ለማስገባት ብድር መፈቀዱን ነው የተናገሩት። የስኳር ዓለም አቀፍ የጨረታ ሂደት የተጠናቀቀ ሲሆን ግዢውን ለመፈጸምም የባንክ ሂደት እንደተጀመረ ገልጸዋል። ኃላፊው ስኳሩን ከኢትዮጵያ ንግድ ባንክ በተገኘ የ110.4 ሚሊዮን ዶላር ብድር እንደሚገዛም ነው የተናገሩት። ስኳሩን ወደ አገር ውስጥ በማስገባቱ ሂደት ውስጥ ወሳኝ የሆነው ዓለም አቀፍ የብድር ደብዳቤ letter of credit በአንድ ሳምንት ጊዜ ውስጥ እንደሚጠናቀቅም ኃላፊው አስታውቀዋል። አጠቃላይ የስኳር ምርቱን ወደ አገር ውስጥ ለማስገባትም ከአንድ ሳምንት ጊዜ በኋላ የሚታሰብ የ45 ቀናት ጊዜ እንደሚያስፈልግ ነው የጠቀሱት። መስከረም 6 2015 የንግድና ቀጠናዊ ትስስር ሚኒስቴር ባወጣው መግለጫ በግዢ ሂደት ላይ ያለው ስኳር በቅርቡ ወደ አገር ውስጥ ይገባል ማለቱ የሚታወስ ነው። ይህንንም ተከትሎ በተቻለ ፍጥነት ስኳሩን ወደ አገር ውስጥ ለማስገባት ስራዎች እየተሰሩ እንደነበረና መስከረም 26 2015 የብድሩ ሂደት መጠናቀቁን ነው ያስታወቁት። ወደ አገር ውስጥ የሚገባው ስኳር ከደረሰም በኋላ የኢትዮጵያ ስኳር ኢንዱስትሪ ግሩፕ በፍጥነት ለክልልና ከተማ አስተዳደር ንግድ ቢሮዎች እንዲከፋፈል እንደሚያደርግ የገለጹት ኃላፊው የንግድ ቢሮዎች ደግሞ ስኳሩን በሸማች ማህበራት በኩል ለሕዝብ እንደሚያደርሱ አመላክተዋል። የስኳር ምርት እጥረት ለብዙ ጊዜ ሲንከባለል የቆየ ችግር እንደሆነ የሚታወቅ ሲሆን መንግስትም ችግሩን ለመፍታት በተደጋጋሚ በዓለም አቀፍ ጨረታዎች ግዢ በመፈጸም ጊዜያዊ አቅርቦት መፍትሄ ለመስጠት ሲሞክር ይስተዋላል። ንግድና ቀጠናዊ ትስስር ሚኒስቴርም መስከረም 6 2015 በሰጠው መግለጫ ከዚህ የግዢ ሂደት በተጨማሪ በክረምቱ ለጥገና የተዘጉ ፋብሪካዎች ሙሉ በሙሉ ወደ ስራ ሲመለሱ የአቅርቦት ችግር እንደሚቀረፍ መግለጹ የሚታወስ ነው። ፋብሪካዎች በተመለከተም አቶ ረታ ለሚዲያዎች በሰጡት ማብራሪያ በጥገና ላይ ያሉት ፋብሪካዎች እስካሁን ስራ እንዳልጀመሩ ተናግረዋል። ለዚህም ምክንያት የሆነው ከድንገተኛ ብልሽቶች ውጪ ፋብሪካዎቹ ለ8 ወራት በቀን ለ24 ሰዓት ያለ እረፍት ስለሚሰሩና በክረምት ወራት ያልተመጠነ የዝናብ ውሃ የሚያገኘው የሸንኮራ አገዳ ስኳር የመስጠት አቅሙ ትንሽ በመሆኑ ፋብሪካዎቹ ጥገና ጊዜ በክረምት ወራት እንደሚሆን ጠቁመዋል። ፋብሪካዎቹም ጥገናዎቹን ጨርሰው ከጥቅምት እስከ ህዳር ወር መጀመሪያ ቀናት ድረስ ሙሉ በሙሉ ወደ ስራ እንደሚመለሱም ነው የገለጹት። አሁን ላይ 1 ኪሎ ስኳር እስከ 150 ብር ድረስ እየተሸጠ ሲሆን ዋጋ ንረቱ የተከሰተበት ዋና ምክንያት የስኳር አቅርቦት እጥረት መሆኑ ተመላክቷል። እንግዲህ ከውጭ የሚገባ 2 ሚሊዮን ኩንታል ስኳር እንደዚሁም የስርጭት ሂደቱ ምን ይመስላል የሚለውን ወደፊት የምናየው ይሆናል። ከዚህ ጋር ተያይዞ ይሄ የሚገባ ስኳር በሀገራችን የተፈጠረውን የስኳር እጥረት በውን ይቀርፋል ወይስ አይቀርፍም? ችግሩ ከስኳር እጥረት ከመኖሩ ነው ወይስ ያለውን የስኳር ምርት በአግባቡ ከመጠቀም የሚለውን ወደፊት የምናየው እና ለእናንተ መረጃዎችን የማቀርብ ይሆናል። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁ ተመኘሁ።